ናስቲ።
ወይ።
ና ና ና ና ቁም እዚህ።
እንዴ! ኧረ ቆይ ምን አረኩኝ?
ና እዚህ።
ኧረ በእናትህ ምን አድርጌ ነው?
ወዴት እየኳተንሽ ነው?
ወደ ቤት።
እና አልገባሽም? አሁን የቆምኩበት አቋቋም ምናምን ትርጉሙ? አሁን ያለህን አውጣ።
ምን?
ማለት ምን መታወቂያ አይደለ መቼም ብር ነው።
ወይ ምንም የለኝም የምር። ኧረ በእናትህ brother እንዴ!
ለአንተ አይደለም እዚህ ላድርገው ብዬ ነው።
ኧረ አስጨነቀኝ እኮ brother በእናትህ እንዴ!
ቆይ እንዴት አይኖርህም ግን አንተ ኢንጂነር አይደለህ እንዴ? ለስሙ ዠጥ እንዳላረገ።
ብርም አለኝ። ዛሬ ግን ምንም የለኝም።
አሁን እጅህን ከፍ አድርግና እፈትሽሃለሁ። እየዋሸኸኝ ከሆነ ግን አልለቅህም። ሶፍት napkin ይዘህ ትዞራለህ። በእናትህ ቲ አንሳው። ባዶ ኪስህን napkin ይዘህ አንተ ግን እንደዚህ ለብሰህ ባዶ ኪስህን እንደዚህ ባዶነት ትወጣለህ። አንተ አይደብርህም? እኔ እዚህ ደቅ ብዬ ድንጋይ አሞቃለሁ። አንተ ኢንጂነር ሆነህ።
እኔ ምን አጠፋሁ? አንተ ነህ ትምህርትን ያቋረጥከው።
አንተ መልስ፣ ኤይ መልስ። በአንተ የተነሳ ነው ያቋረጥኩት።
አረ እኔ ምን አጠፋሁ?
አንተ ጎበዝ ተማሪ ነበርክ። አንተ ፈተና ስንፈተን ውጤትን እየደፈንክ ስትወጣ እኔ ያኔ ዜሮ ነበር ማገኘው።
የራስን mark እኮ ራስህ ማግኘት ትችል ነበር።
ማለት እንዴት ነው ማገኘው?
አስተማሪው ይሰጥክ ነበር።
እሱማ ይሰጠኝ ነበረ። አንተ ግን ብቻህን በላኸው ሆዳም።
አረ እኔ አልበላሁትም።
በልተኸዋል። አስተማሪያችን 100 mark ይዞ መጥቶ ሊያከፋፍለን ሲል አንተ ብቻህን እየመለስክ እየደፈንክ 100ውን በላኸው። አፈር ብላ።
አስተማሪ እኮ 100 mark ይዞ አይመጣም።
ይመጣል። አይመጣም ምናምን ትላለህ እንዴ? ይመጣል።
አይመጣም። የ100 ጥያቄ መልስ ካገኘክ 100 mark ታገኛለህ። እንዳንተ ግን ምንም መልስ የማይመልስ ተማሪ ዜሮ ያገኛል ማለት ነው እንዴ?
ማለት አልገባኝም።
ለዚህ እኮ ነው ድንጋይ ላይ ቁጭ ያልከው። አልገባኝም ይለኛል እንዴ?
አንተ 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 እየሸመጠጥከኝ ነው፣ እየተላጥክብኝ ነው፣ እየተንበላጠጥክብኝ ነው፣ እየተለፋደድ ግን አልገባኝም።
አይ እንግዲህ እኔ ከዚህ በላይ ማስረዳት አልችልም።
ማለት እንድመታ ፈልገህ ነው እንዴ? እ? ልርገጠ ላንደባለህ እዚህ? ስማ፣ እኔ ደግሞ በአንተ መናደድ ማቆም አልችልም። ገብቶሃል? አንተ እድሌን በልተህ ዛሬ ኢንጂነር ሆንክ።
አረ እኔ እድልን አልሰረኩም። ጠንክሬ ስላጠናሁ ነው እዚህ የደረስኩት።
ስማ።
እንዴ!
ዝም በል። ካሁን በኋላ ምንም እንዳትናገር። ከዚህ በኋላ ደሞዝ ላይ ግማሹን ይሄ ጥቅማ ጥቅም ምናምን ካገኘ ከዛ ላይ አበል ራሱ ካገኘ ከአበል ላይ ታመጣለሽ። አልፈልግም ካልክ ደግሞ እዚህ በጠረባ አንስቼ አየር ላይ አነጥፍህና እንደገና መልሼ መሬት አወርድሃለሁ።
እሺ ልቀቀኝ፣ አካፍልሃለሁ። እንዴ!
ለዛ ነው። እሺ ቀላል ታካፍለኛለህ? አዎ ማካፈል እንደዚህ አይነት ነገር። እና ወዴት ነው የምትሄደው? ወዴት ነው የምትሄደው? አንተ አንተ ቀይ ወጥ ነው ማድረግህ።
አረ ሩጫ አይደለም፣ ደሞዜ ዛሬ ስለሆነ ላመጣ ነው።
ማንን ነው የምትፎግረው አንተ? ልታመልጥ አልነበር እንዴ አሁን?
አረ አታስጨንቀኝ። ቆይ ምን አድርግ ነው የምትለኝ? መንግስት የማያልቅ ፕሮጀክት እየሰጠ ያሰለቸናል። አንተ ደግሞ መውጫ መግቢያ እያሳጣ ታስጨንቀኛለህ እንዴ! እጭ አሁንስ መረረኝ።
አታልቅስ አታልቅስ። እሺ የኔ ሲሆን መንግስት ምን እያለ ነው የሚያስጨንቃችሁ? ተናገራ brother፣ ነቃ በልና መልስልኝ። ምን እያለ ነው የሚያስጨንቃችሁ?
ምን ያላደረገኝ ነገር አለ? ከደሞዜ ላይ የሚቀረጠው ብር ደግሞ መቼም የማያልቅ ፕሮጀክት ያመጡና ስራው ይሉካል። በፍጥነት ስራው ደግሞ ለምንድን ነው በፍጥነት የጨረስከው ይሉሃል።
በፍጥነት ቢያልቅ ምን ችግር አለው? እናንተም ብሩን ተቀብላችሁ ለእኛ እንድሰጡ።
ህግ ነው መሰለኝ። የተጀመረ ፕሮጀክት ማለቅ የለበትም፣ በፍጹም ማለቅ የለበትም። ካለቀም ከአመታት በኋላ ማለቅ አለበት።
ወይ አሁንስ አለመማሬን ወደድኩት። እንኳን ዶማ ሆንኩ ታውቃለህ። ዶማ ይሄን አስፋልት ብቆፍረው ይሻለኛል።
እውነት ነው። የተማረ እኮ ጭራሽ የማይከበርበት ቦታ ነው ያለነው።
በጣም ይቅርታ። እስከ ዛሬ ድረስ ምን ያህል መከራ ውስጥ እያሳለፍክ እንደሆነ ሳላውቅ ቀን በቀን ብር ስቀበልህ ነበር። ይቅርታ።
ምንም አይደል አባቴ። ብቻ ካሁን በኋላ ግን እንዳታስቸግረኝ።
በቃ አታስብ እሱን። አንተ ብቻ ተስፋ እንዳትቆርጥ። እኔ በጣም ነው ያሳዘንከኝ ታውቃለህ። ካሁን በኋላ ሁሉም ሰላም ይሆናል። እሺ? በጣም sorry brother፣ ጀለሴ አንቺን አስቀየምኩሽ።
አመሰግናለሁ። አንተ የማታስቸግረኝ ከሆነ፣ ብሬን የማትቀበለኝ ከሆነ እኔ ሌላ ምን እፈልጋለሁ?
በቃ ከአሁን በኋላ አንድ ብር ላልቀበልህ ቃል ገባለሁ።
እሺ፣ አመሰግናለሁ።
እሺ።
በጣም ነው የማመሰግነው።
እኔ የምልህ
ወይ።
ወዴት እየሄድክ ነው?
ወደ ቤትዬ።
አዎ እኮ ለእኔ ምንም ሳትሰጠኝ።
ምንም አልቀበልም ስትለኝ ነበር።
አልሰማሽኝም እንዴ ብራዳ? በር ነዋ ያልኩት። ሞባይልን አምጣ።
እንዴ?
አምጣ ሞባይልን። አንተ ምን ታፈጣለህ? አምጣው።
አረ በእናትህ እንዴ ሞባይል አምጣ።
አምጣ። በል እንግዲህ በቃ ተስፋ እንዳትቆርጥ ጠንክረህ ስራ። እሺ brother። ምን አልከኝ?
ተስፋ እንዳትቆርጥ።
አዎ አሪፍ ጎበዝ። አሁን ምልክት ይግባሽ brother። ንካው እና ምንድን ነው መሬት ትጭራለህ እንዴ ዶሮ? እንጂ ና ወዴት ነው የምትሄደው እንዴ? ቆየ እኮ ሳሚ እንዴ። ማለት እየሸመጠጥከኝ ነው፣ እየተላጥክብኝ ነው፣ እየሰመጠጥከኝ ነው።
እሺ ልቀቀኝ፣ አካፍልሃለሁ።
ልትሮጥ ነው? የት ነው የምትሮጠው?